ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ከጋዜጠኛ፣ አክቲቪስት እንዲሁም የሰብአዊ መብት ተሟጋች እስክንድር ነጋ ጋር ያደረግነውን ቆይታ ክፍል አንድን ማስደመጣችን ይታወቃል። ለዛሬ ክፍል ሁለትን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ።
ውስጥ ስላሉት ነገሮች እናውራ። በተለይ እዛው ቪዲዮ ውስጥ ያገኘናቸውን ነገሮች እናንሳ። ወደ 6000 ተፈናቃይ ካልተሳሳትኩኝ ያክል አዲስ አበባ ላይ አስፍረናል። ከዛ በተረፈ ደግሞ ወጣቶችን የስራ እድል ፈጠራ በተለያዩ ምክንያቶች እያሰፈርን ነው፣ ቦታ ጭምር እየሰጠናቸው ነው የሚል ነገር የኦሮሚያ የክልሉ የመንግስት ባለስልጣናትን ጨምሮ ወደ አዲስ አበባ እንዲገቡና በተለያዩ ከተሞች ነው ያሉት። Concern ኣችን አዲስ አበባ ላይ እናድርገውና እዚህም ይኖራሉ የሚል ግምት ስለሚኖር የማስፈር ሂደቱ ቀጥሏል ወይም መኖሪያቸውን እንዲያደርጉ እየሰራን ነው የሚል ነገር ተናግረዋል። እና ይሄ ነገር እንዴት ነው ማለት ውጤቱ ምን ሊሆን ይችላል የዚህ አይነት አካሄድ?
እንግዲህ ይሄ ምን መሰለህ፣ እኔ ወደ አማርኛ እንዴት እንደመልሰው አላውቅም። Social engineering የሚባል ነገር አለ። Social engineering የሚባለው ነገር ምንድነው? መንግስት አንድ ግብ ያወጣል እና አንድ ማህበረሰብን ለመለወጥ ሙከራ ያደርጋል። ይሄ social engineering ይባላል። በዚህ ሂደት ውስጥ ያለፉ ተሞክሮችን ወደኋላ ስንመለከት ስናጠናቸው አሁን አውሮፓ ውስጥ መልካም እንትን ይዘው ማለት ነው፣ መልካም premise ይዘው፣ መልካም ጥሩ ግብን ይዘው social engineering የሞከሩት ሁሉም fail ያደረገው። Social engineering ራሱ አሁን መጥፎ ቃል ነው። በፖሊሲ ደረጃ እንኳን በምዕራቡ ዓለም ሲነሳ መጥፎ ቃል ነው። መንግስት እንደ መንግስት ማለት ነው፣ እንደ መንግስት ማህበረሰብን ለመቀየር የሚያደርገው ሙከራ ሁል ጊዜ ይከሽፋል። ማህበረሰብ የራሱን ሂደት ተከትሎ ነው መቀየር ያለበት። ኢኮኖሚ ውስጥ ነው የመንግስት እጅ በኢኮኖሚ ውስጥ ብዙ ጊዜ ምንድን ነው? ጥፋት ነው። እንግዲህ አነስ ያለችው ነገር ማለት ነው። ማህበረሰብን ከመለወጥ አነስ ያለው ነው። ግን ከስራው ወጥቶ ከስራው ከመደበኛ ስራው ሀገርን ከማስተዳደር ማለት ነው፣ ፍትህን ከማስፈን ውጭ ወጥቶ ኢኮኖሚ ውስጥ መንግስት እጁን ሲያስገባ ሁሉ ጊዜ fail ነው የሚያደርገው። ስለዚህ best የሚመረጠው መንግስት እጁ ኢኮኖሚ ውስጥ ባያስገባ ነው። እንግዲህ አሁን ማህበረሰብ መለወጥ የሚል ነገር ማህበረሰብ በጣም ትልቅ ነገር ነው።
ትልቅ ነው።
እዛማ fail በአፍንጫው ነው የሚወድቀው። እና እኔ አሁን ከመጨረሻው ነው ወደኋላ የምመለስልህ። አሁን ይሄን ያህል ህዝብ ሺህ ህዝብ አምጥተን እናሰፍራለን የሚል እቅድ ይዘዋል እና አቶ ለማ ከመጨረሻው እነሳላለሁ ብለህ fail ያደርጋል። ይሄን አትጠራጠር። ይሞክራሉ ይሞክራሉ። ለምን ስልጣኑ ያለው በእጃቸው ነው። መጨረሻ ላይ ግን fail እንደሚያደርግ አልጠራጠርም። እንደዛም ሆኖ አሁን ስለነሱ የሚነግረን ነገር አለ። ይሄን አስተሳሰብ ስለያዙት ሰዎች የሚነግረን ነገር አለ። መጀመሪያ ቆይ ከ fact ኡ እንነሳ። ከ fact ኡ እንነሳና ምንድን ነው ያሰቡት? አሁን ለምን motive ኣቸው እንግዲህ አሁን motive ኣቸው important ነው። አሁን ቅድም እንዳልኩ እነዚህ ሰዎች ለውጥ እዚች ሀገር ላይ እንዲያመጡ ተስፋ ጥለንባቸዋል። የመከራችንን ዘመን እንዲያበቃ እነሱ ላይ ነው ተስፋ ያለን እና ስለዚህ ምን እያሰቡ ነው የሚለውን ስለሚያሳየን ስለሚገልጥልን ከተሳሳቱም ደግሞ እንዲመለሱ እንድናሳስባቸው ማለት ነው። ለማውገዝ ብቻ አይደለም፣ በነገራችን ላይ መለስ ብሎ ራሳቸውን እንዲመለከቱት ነው።
በትክክል ፖለቲከኞች ሁሌም ትክክል ሊሆኑ አይችሉም፣ ይሳሳታሉ።
አይችሉም።
ግዴታ ማረም ደግሞ የኛ ድርሻ ነው።
መለስ አንዱ እንትን ይሄ ያው እምቢ ካሉ እንታገላቸዋለን። ምርጫ የለንም። እምቢ ካሉ እንታገላቸዋለን። እኛ ሳንሆን እውነት ይታገላቸዋል። ውሸትን ሁል ጊዜ እውነት ይታገለዋል። ግን ለመታረም ዝግጁ ይሆናሉ በሚል ነው ይሄንን አሁን በደንብ ማስቀመጥ ያለብን። እና እስቲ መጀመሪያ ከ fact ኡ እንነሳ። 500 እንግዲህ አሁን ምንድነው ያሉት? በሶስት ተከፍ እኔ እስካየሁት ድረስ በሁለት ሰፋ ባለ በሁለት መንገድ ተከፍሏል። አንድ የተፈናቀሉ በኢትዮጵያ ሶማሌ እና በኦሮሚያ ድንበር ላይ የተፈናቀሉ ዜጎች ወንድሞቻችንና እህቶቻችን አሉ። እነሱን በሚመለከት አንድ ፖሊሲ መከተል አለበት መንግስት፣ መልሶ ወደ ማስፈር አለበት። ይሄ የትም ዓለም ላይ የሚደረግ ነው። አንድ በዛ ዙሪያ አለ። ሁለት ደግሞ የኦሮሚያ ክልላዊ መስተዳደር ሰራተኞችን በሚመለከት የሚከተሉት ፖሊሲ ነው። አሁን እንግዲህ ምንድነው በዚህ በተፈናቀሉ ወገኖቻችንን በሚመለከት የተለመደው አሰራር ዓለም አቀፋዊ አሰራር ማለት ነው። ኢትዮጵያ የሚመለከት አይደለም። ዓለም አቀፋዊ አሰራር፣ ዓለም አቀፍ አሰራር ሰው ወደ ቀየው ነው የሚመለሰው። ከቀየው ለምንድን ነው ይሄ የሚባለው? ከቀየው ጋር ስነልቦናዊ ትስስር ስላለው፣ በቃ ትስስር አለው። አሁን አሜሪካን ሀገር እኔ የአሜሪካን ተሞክሮዬን ብነግርህ እኛ በልጅነታችን እዚህ ስለነበር እኔ እንደውም በጊዜ ነው የሄድኩት ወደ አሜሪካን ሀገር። ግን ቢሆንም እዚህ በልጅነት የተወለድክበት አካባቢ ጋር ሁሉ ጊዜ ስነልቦና ቁርኝት አለ። እዛም ሄደህ የተሻለ ሀገር ሄደህ ማለት ነው። በጣም ቅድም እንዳልኩ የተትረፈረፈበት ሁሉ ነገር የተትረፈረፈበት ሀገር እንኳን ሄደህ ምንም ስለሌለው የሌለው ቀየ በልብ ውስጥ አለ። የዓለም አቀፍ ባህሪ ነው። የሰው ልጅ ባህሪ፣ በሰው ልጅነታችን የምንጋራው ባህሪ ነው። ስለዚህ ሰው ሲፈናቀል መጀመሪያ ሌላ ቦታ የተሻለ ኒውዮርክ ልውሰደው አይደለም የምትለው፣ የትም ቦታ ላይ ወይም ቶኪዮ ልውሰድህ ወይም ዋሽንግተን ልውሰድህ አይደለም፣ አዲስ አበባና እንደዚህ ትላልቅ ቦታዎች አይደለም፣ ወደ ቦታው ነው የምትመልሰው፣ ወደ መልሰው ነው የምትለው። ይህ ዓለም አቀፍ አሰራር ነው። ስለዚህ እንደ መንግስት ሲያስብ፣ እንደ ጤናማ መንግስት የሚያስብ ከሆነ፣ የክልል መንግስት ሆነ እንደ ፌዴራል መንግስት ጤናማ ፖሊሲ የሚያስብ ከሆነ ያንን ህዝብ ወዴት ነው መመለስ ያለበት? በዓለም አቀፋዊ አሰራሩ መሰረት ወደ ቀየው ነው። አሁን ከዛ ነው የወጣው። ከዚህ ዓለም አቀፍ ተሞክሮ ውጭ ነው። አሁን የተባበሩት መንግስታት ይሄን ለተባበሩት መንግስታት በዚህ ላይ አስተያየት ስጡ ብትላቸው ይቃወማሉ፣ ይቃወማሉ። በቃ ያወግዙታል። Actually በነገራችን ላይ አሁን ከአቶ ለማ መገርሳ አንደበት ይሄ ስለወጣ ነው እንጂ ስልጣን ላይ የነበረው ህወሓት ይሄንን ቢያስብ ኖሮ ምን ውግዘት ሊደርስበት እንደሚችል ሁላችንም ማሰብ እንችላለን። በጣም ከፍተኛ የሆነ ዓለም አቀፍ ሮሮ ነበር የሚነሳው። ስለዚህ ገና ከመነሻው የዓለም አቀፍ አሰራርን የሰው ልጅ መሰረታዊ ባህሪንን የሚጻረር አሰራር ነው። ከቀየው መንቀል አንድን ሰው ደግሞ ሊከራከር የሚችል አይደለም። ተፈናቃዩ በጣም የሚያሳዝን የሚከራከር አይደለም። እኔ አሁን እንደምናገረው መናገር የሚችል አይደለም። አየህ፣ ትምህርት የለም። የአካባቢ ውጤት ነው። ትምህርት ቤት በሌለበት አካባቢ ነው። ከተማ የሌለበት አካባቢ ነው። ጋዜጣ የሌለበት አካባቢ ነው። ኢንተርኔት የሌለበት አካባቢ ነው። ሁን የተባለውን የሚሆን ድምፅ የሌለው ዜጋ ነው። አሁን እዚህ እናመጣዋለን ሲሉ ባይፈልግ እንኳን የግዴታው ነው የሚመጣው።
ቢቸገሩም እነሱ ይቸገሩ ለልጆቻቸው ይተርፋል ነው እንግዲህ ከለማ ንግግር የሰማነው።
አሁን ያ ይሄ እኮ እንትን የእሱ መብት የግለሰቡ መብት እዚህ ውስጥ የለም። አሁን መንግስት እየወሰነለት ነው፣ እሱን ተክቶ ወስኖለታል። እምቢ ቢልማ ተወው ነው የሚባለው። በቃ ሜዳ ላይ ሊወድቅ ነው። Dependent ነው በነገራችን፣ ጥገኛ ነው በመንግስት እርዳታ ላይ። ሁላችንም አሁን ከቤታችን ብንፈናቀል፣ ከቤት ንብረታችን ብንፈናቀል መንግስት ላይ ጥገኛ ነው የምንሆነው። አድርግ ያለህም ማድረግ አለብህ። አልመጣም ካለ ሜዳ ላይ ነው የሚወድቀው። በነገራችን ላይ ለምን አልመጣም ካለ መሬት ላያገኝ ይችላል። መቋቋሚያ ገንዘብ ላያገኝ ይችላል። መሬት ላይ ቤተሰብ ይዞ መሬት ላይ ሊወድቅ ነው የሚሆነው። ስለዚህ anyway መጀመሪያ ስነሳ አንድ ዓለም አቀፍ ህግን ተጻሯል፣ ሁለት ደግሞ የግለሰቡን መብት የደፈጠጠ ነው። መናገር ማይችለው ማለት ነው። ያልተማረ ማህበረሰብ ነው። አልተማረም ማለት መብቱን አያውቅም ማለት አይደለም። የሚፈልገውን አያውቅም ማለት አይደለም።
ሁሉም ሰው የራሱ ፍላጎት አለው።
ሁሉም ሰው የራሱ ፍላጎት ደግሞ ቅድም እንዳልነው መጀመሪያ የተፈናቀለ ሰው ወደ ቀየው መመለስ ነው የሚፈልገው። ወደ ቀየው ነው መመለስ የሚፈልገው። እኛ ዘመዶቻችን ከገጠር ሲመጡ እናውቃለን እኮ። ገጠር ውስጥ መጥፎ ሁኔታ ውስጥ ነው። እዚህ ከተማ ተቀምጡ ስንላቸው እምቢ ነው የሚሉ፣ በተለይ እድሜያቸው ገፋ ያሉት። ለምን ያቺ የለመዷት ቀዬ አለች፣ እሷን ነው የሚፈልጉት። ያቺ ከጎጆ ከእንጨትና ከጭቃ የተሰራች ቤተክርስቲያናቸው ናቸው የምትናፍቃቸው እንጂ እዚህ በድንጋይ የተሰራ ቤተክርስቲያን እያለ ማለት ነው። ይሄ የሰው ልጅ በአጠቃላይ ባህሪ ነውና ይሄ ከዚህ ይነሳል ችግሩ። ችግሩ ከዚህ ይነሳል። ወይም በአንድ በኩል ዓለም አቀፍ ሕግን የተጣሰ ነው፣ በሌላ በኩል የግለሰቡን መብት የደፈጠጠ ነው። የደፈጠጠ ነው።
ስለዚህ አሁን ደግሞ አሁን ከዚህ በኋላ ተነስተን ለምንድን ነው ይሄን ማድረግ የፈለጉት ብለን እንጠይቃለን።
ትልቁ ጥያቄ እሱ ነው እኮ።
ለምንድን ነው ይሄን ማድረግ የፈለጉት?
ለምን ተፈለገ ወደ ከተማ መምጣት?
ለምን ተፈለገ? ለምንድን ነው ይሄንን ከዛ አንስተው ከሚያውቀው አካባቢ አንስተው አዲስ አበባ ለምን ማምጣት ፈለገ? አዲስ አበባን በምን መነጽር ነው የሚመለከቱት ወደሚል ጥያቄ ይወስደናል። ይሄ አሁን እንግዲህ ቅድም አሁን fact ኡን establish እናደርግም ብላለን። ይሄ ሶማሌ ክልል አካባቢ ያለው ነው። ሁለተኛው establish የሚደረገው fact እሳቸው ያሉት ምንድነው? በኦሮሚያ ክልል ውስጥ ያሉትን 500,000
ባለስልጣናት
እንትኖች የመንግስት ሰራተኞች በየከተማው አዲስ አበባን ጨምሮ እናሰፍራቸዋለን። ይሄ ችግር የለውም። እነሱ እንኳን ደህና ይምጡ። በተለይ አዲስ አበባ ያመጧቸው ቢሆን እኛ አዲስ አበባ የማንም ኢትዮጵያዊ ነች፣ በደስታ ነው የምንቀበላቸው። እነዚህ እጃችንን ዘርግተን ወንድሞቻችን ስጋና ደማችን ናቸው። በእነሱ ላይ እኛ ጥያቄ የለንም። እነዛም በሚመጡት ላይ በነገራችን ላይ ጥያቄ የለንም። ይሄ ሀገራቸው እዚህ መጥተው የመስራት መብት አላቸው።
የትኛውም ቦታ ላይ የመኖር አንድ ሰው ሰብአዊ መብቱ ነው።
የመኖር መብት አላቸው። መብቱ ነው። መጥተው እዚህ የሚወዱት ከሆነ አዲስ አበባን ቢቀመጡ ደስ ይለናል። መንግስት ሲያደርገው ነው እኛ አሁን ምንድን የመንግስትን ሚና ነው አሁን question የምናደርገው።
ግለሰቦች በራሳቸው ፍቃድ ሲያደርጉት ቦታ መቀየር ለራስ ኑሮ መደላደልና ማመቻቸት እስከሆነ ድረስ ምንም አይነት ጥያቄ የሚነሳበት አይደለም።
ችግር የለም።
በመንግስት እጅ ሲሆን ጥያቄ ያለው ነው።
ጥያቄ አለው። አሁን ምንድነው question የምናደርገው እነሱ መምጣታቸውን አይደለም፣ የመንግስትን ሚና ነው እያመጣቸው።
ከጀርባ እያመጣቸው ያለው መንግስት ነው።
አንድ ቅድም እንዳልኩ social engineering ነው። Social engineering fail ማድረጉ አይቀርም። ሁለት ደግሞ መንግስት ስለኛ ምን እያሰበ ነው፣ ስለ ዜጎቹ ምን እያሰበ ነው የሚል ጥያቄ ስለሚያስነሳ ማለት ነው። ስለሚያስነሳ ነው። ይሄ ደግሞ በአብሮነታችን በዲሞክራሲው ላይ ብቻ አይደለም እንደምታው ይሄ አስተሳሰብ እኔ አሁን ስለ ዲሞክራሲ አይደለም ስለ ዲሞክራሲ ብቻ አይደለም የምናወራው፣ ስለ ዲሞክራሲ ብቻ አይደለም የምናወራው፣ ስለ አብሮነት መኖር ነው፣ ስለ ኢትዮጵያ አንድነት ነው፣ አብረን ስለመቀጠላችን ነው የምናወራው። የሚያሳስበው እዚህ ላይ ነው።
የአንድ ላይ መኖርና አብሮ መኖር ይለያያል እንደሚባለው ማለት ነው።
እንጂ የዲሞክራሲ የመልካም አስተዳደር ጥያቄ ብቻ አይደለም። የዲሞክራሲ ጥያቄ የፍትህ ጥያቄ ነው፣ የዲሞክራሲ ጥያቄ ነው። ግን necessarily የሀገር ብተና issue ላይሆን ይችላል። በብዙ ሀገሮች እንደሱ ነው። እኛ ሀገር ግን አሁን ይሄ አስተሳሰብ በሚመጣበት ጊዜ ከዲሞክራሲ በተጨማሪ የአብሮ መኖርና አለመኖር፣ የአንድነት፣ እንደ ህዝብ ማንን እንዴት ነው የምንተያየው የሚል ጥያቄም የሚያስነሳ ነው። እና ከዚህ የተሳሳተ premise ተነስተው ነው 500,000 ሰው ማምጣት የፈለጉት። በነገራችን ላይ እዚህ ላይ ነው ቁልፉ ነጥብ፣ እዚህ ላይ ነው። 500,000 ሰው ማምጣት የፈለጉት እዚህ ያለውን አዲስ አበባውን ነዋሪ እንደ ወገናቸው ስላልተመለከቱት፣ እንደ ባዕድ ስለተመለከቱት ነው። ቅድም ወዳነሳሁልህ ነው፣ ወደ አመጣሁልህ ነጥብ ነው የምነሳው።
እነሱ በሚል ተይዘዋል ማለት ነው የአዲስ አበባ ነዋሪዎች።
እነሱ በቃ እነዚህ እና ይሄ ነው መጥፎ አስተሳሰብ። አንድ የተሳሳተ ነው፣ የተሳሳተ ነው፣ የተሳሳተ ነው። እኛ እነሱ የለንም፣ ኢትዮጵያ ነን ያለነው። እኛ እዚህ የመጣ ነው። ቅድም እንዳልኩ የከተማ ፖለቲካ ብቻ አይደለም። በተለይ አዲስ አበባን ከወረራ ጋር associate ማድረግ፣ እዚህ ቦታ መጥቶ የሰፈረው ወራሪ ነው ከሚል አስተሳሰብ ጋር እና አንድ በታሪክ የተሰራ ስህተት ሕጸጽ አለ ከሚል አስተሳሰብ የመነጨ ነው አሁን 500,000 ሰው ለማምጣት ወደ አዲስ አበባ እንቅስቃሴ እየተደረገ ያለው። ያ አለ የሚባለው የታሪክ ሕጸጽ አልነበረም፣
አንዱ የሚነሳው ትልቁ ነገር እሱ ስለነበረ
አልነበረም፣ አልነበረም፣ አልነበረም። አዲስ አበባ አማርኛ መናገሯ ችግር የለውም። ኦሮምኛ ለመናገሯና አማርኛ ችግር የለውም። ያን እንደ ችግር እየተመለከቱት ነው። አዲስ አበባ ውስጥ ያለው አብዛኛው ሕዝብ ኦሮሞ አይደለሁም ማለቱን እንደ ችግር እየተመለከቱት ነው። ግን ችግር አይደለም። ችግር ያልሆነውን ነገር እንደ ችግር እየተመለከቱት ነው። ይሄ አስተሳሰብ ነው 500,000 ሰው ወደ አዲስ አበባ ለማምጣት ያስኬዳቸው። ይሄ ነው ችግሩ፣ እዚህ ላይ ነው። የሰዎቹ መምጣትና ለመምጣት አይደለም።
በትክክል የኔ ብሎ ከመቀበልና ካለመቀበል ጋር ነው የሚገናኘው።
ካለመቀበል ወገኖቻችሁ አቶ ለማ ወገኖች ወገን ነን እኮ፣ ወንድማማቾች ነን፣ ወገን ነን፣ ስጋና ደም ነን።
ስለዚህ
ለምንድን ነው እዚህ ያለው ህዝብ ላይ ሌላ እርስዎ ወገኔ የሚሉትን ሰው ማምጣት ያስፈለጉት? እዚህ ያለው እኛ እኮ ወገን ሆነ።
ድፍን የአዲስ አበባ ህዝብ ነው ወጥቶ የደገፋቸው። አንድ
እኛ ወገን ነን፣ ወገን ስጋና ደም ነን። ልክ ይመጣሉ የተባሉት ስጋና ደም ተደርገው እንደታዩት ሁሉ እኛም ስጋና ደም ተደርገን መታየት አለብን። ስጋና ደም ይሄ ነው፣ እዚህ ላይ ነው፣ ይሄ ነው የኛ ጥያቄ። ባዕድ አይደለንም፣ ወራሪ አይደለንም። ወንድሞቻችሁና እህቶቻችሁ ነን፣ አባት እናቶቻችሁ ነን፣ ልጆቻችሁ ነን። እባካችሁ እንደናንተ አድርጋችሁ ተቀበሉን። ይሄ ነው issue።
ስለዚህ የአዲስ አበባ ነዋሪ ሰፋሪ አይደለም። በጊዜ ሂደት ውስጥ እዚህ settle አድርጎ ከመኖር የዘለለ ነገር፣ ሀብት ከማፍራትና ኑሮን እዚህ ላይ ከማድረግ የዘለለ ነገር አልነበረውም ብለን ማንሳት እንችላለን።
እና ይሄ 500,000 ሰው አሁን እናመጣዋለን። ልክ ነህ፣ እሱ እንደጠበቀ ሆኖ ይሄ 500,000 ሰው መናገር ማይችል፣ የሚናገርለት የሌለ ህዝብን ወደዚህ የማምጣቱ ሂደት ከዚህ በፊት የነበሩት social engineering ፕሮጀክቶች በሙሉ fail እንዳደረገ ይህም fail ያደርጋል። በሰው ነው የምትጫወቱት ነው። በሰው ህይወት ትጫወታላችሁ። ብዙ ህይወቶች ይበላሻሉ። ብዙ ህይወቶች፣ በመቶ ሺዎች የሚቆጠሩ ህይወቶች ይበላሻሉ። ይሄንን ማሰብ ያስፈልጋል። በሰው ህይወት አንጫወት። በሌለ ነገር ላይ ተነስተን ማለት ነው። በሌለ ነገር ላይ ተነስተን በሰው ህይወት ላይ አንጫወት። የሰው ህይወት ነው። አንድ ጊዜ የሚኖር ህይወት ነው። የሰው ህይወት አታበላሹ፣ አታበላሹ። ሰውን ካለበት በጣም ከሩቅ አካባቢ አምጥቶ ወደ አዲስ አበባ፣ እንደ አዲስ አበባ አይነት አካባቢ urban area ከተማ አካባቢ ማምጣት ቀላል decision አይደለም፣ ከባድ ነው።
ሌላ ወጪዎችም አሉበት። አሁን ያ ሁሉ ወጪስ እንዴት ነው cover የሚደረገው የሚለው ነገር መታሰብ ያለበት ይመስለኛል። እንደው እዚህ ላይ የምታነሳው ነገር ካለ እንድታነሳው ነው።
የወጪ ጉዳይ አለ፣ integrate የማድረግ ጉዳይ አለ፣ አዲስ ባህል አዲስ ቋንቋ መማር አለ። እዚህ አካባቢ ተወደደም ተጠላም የማይነቀል እውነት አለ። በባህል ደረጃ፣ በቋንቋ ደረጃ፣ በኑሮ ደረጃ ይሄንን በፍላጎት መቀየር አይቻልም።
ማህበራዊ ቀውስ ከማስከተል የዘለለ ድርሻ አይኖረውም።
አሁን እነሱን ያስከፍላል። እነዚህ የሚመጡትን ግን ያስከፍላቸዋል። እዚህ አዲስ አበባ የሚመጡበት ጊዜ አዲስ ቋንቋ እንዲማሩ፣
አኗኗሩም ከክፍለ ሀገር ይለያያል።
አዲስ የኑሮ ዘይቤ እንዲማሩ፣ ካለ ከነበራቸው አዲስ lifestyle እንዲማሩ ማድረግ ነው።
እውነት ለመናገር
ስለዚህ የእነሱን ህይወት affect ያደርገዋል። እዚህ አሁን ይሄንን ለወሰኑት ሰዎች የ demography ጥያቄ ነው። የ demography ጥያቄ ነው። ለነዛ ለሚመጡት ሰዎች ግን የዕለት ተዕለት ኑሮ ነው እና የዕለት ተዕለት ኑሯቸውን ሲኦል አታድርጉባቸው፣ ፈተና አታድርጉባቸው።
ለሌላው ባታስቡ ለእነሱ አስቡ ነው።
አስቡ፣ ለሰውየው ያስቡታል፣ ለሚመጡት ሰዎች አስቡላቸው ብዬ ነው የማስበው። እንዳልኩ ደግሞ እኛ ምንም አንሆንም። በነገራችን ላይ አሁን ይሄን እነሱ እናመጣለን፣ እኛ ምንም አንሆንም። ኢትዮጵያውያን ከዚህ በፊት ሊበትነን ህወሓት 27 ዓመት ሰርቷል፣ አልተሳካለትም። ጣሊያን መጥቶ ሰርቷል፣ አልተሳካለትም። ከኛ ወደ ኋላም ታሪክ ሌሎች ብዙ ምሳሌዎች አሉ፣ አልሰራም። አሁንም ይሄም አይሰራም። እነዚህ 500,000 ሰዎች ቢመጡ እንኳን እኛ ምንም አንሆንም፣ አንጣላም። ህዝብ ለህዝብ መጫረስ፣ መተናነቅ፣ ይህንን ተስፋ ተደርጎ ከሆነ በእርግጠኝነት የምንነግራቸው አይሆንም፣ መጨረሻ አይሆንም።
አይኖርም።
እና social ነገር ግን አንድ ነገር ልንገርህ፣ ይሄንን ነገር አሁን implement የማድረጋቸው possibility እድል በጣም የጠበበ ነው። ደርግ በነገራችን ላይ እንደዚህ አይነት ነገር ሞክሯል ስለ ወደ ከተማ ሳይሆን ከአንድ አካባቢ አንስቶ ወደ ሌላ አካባቢ ሰፈራ እያለ ሰፈራ ለማድረግ ምናምን ብሎ ሞክሯል።
ወደ ሌላ አካባቢ ማስፈር በትክክል።
ከአንድ አካባቢ ወደ ሌላ አካባቢ ለመውሰድ እዛው ደግሞ መንደር ምስረታ እያለ ሞክሯል። የሁላችንም ዘመዶች በዚህ ሂደት ውስጥ አልፈዋል። ደርግ የመሰረታቸው የመንደር ምስረታዎች አሁን አንዱም የለም። በነገራችን በሙሉ ተበትነዋል፣ በሙሉ ተበትነዋል። ሰፈራ የሚሄደው አብዛኛው fail አድርጓል፣ ተንጠባጥቦ ተመልሷል። ወደ ይህም ደግሞ ያው ነው፣ በዛ ሂደት ውስጥ ነው የሚያልፈው። የደርግ የመንደር ምስረታና የደርግ resettlement program fail እንዳደረገ ይህም fail ያደርጋል። ግን ማን ነው ምን ዋጋ ይከፈላል? ሰብአዊ መብት ዋጋ ይከፈላል። በሰው ህይወት ይጫወታሉ።
ዜጋችን ተወላጅ የሚሉትን ይከፍላሉ እንደማለት ነው። እንደው አያይዤ እንድታነሳልኝ ስለፈለግኩ ነው። ከዛ ብሔር ተወላጅ ውጪ ሌሎቹ የሚስተናገዱበት መሰረት የለም የሚባል አይነት ቃላት አሁን ከቅርብ ጊዜ በኋላ በተደጋጋሚ እየሰማን ያለ ነው። ለምሳሌ ካልተሳሳትኩኝ ከዓለም ባንክ ወደዛ ባለው የአዲስ አበባና የኦሮሚያ ክልል አካባቢ ላይ የተፈናቀሉ ዜጎችን በተመለከተ ከንቲባውን ሳወራው የመለሰልኝ የሚመስል የአካባቢ ተወላጅ ከሆኑ የሚቋቋሙበት ምክንያት ይኖራቸዋል፣ የአካባቢ ተወላጅ ካልሆኑ ግን እነሱ የምናስተናግድበት ነገር አይኖርም ነው። ለገጣፎ ላይ የሚሆነው ይሄው ነው። መልሱም ተመሳሳይ ነው፣ የተለየ ነገር የለም። እና ይሄ ተወላጅ የሚባለው ምን አይነት እንትን ነው ማለት ምን አይነት ቅርጽ ያለው ነው? እዛ አካባቢ ሄዶ ሀብት ያፈራ አዲስ አበባ ላይ ለምሳሌ የኖረ ሰው ተወላጅ አይደለም ወይ? ሀብት እስካፈራና መኖር እስከቻለ ድረስ እንደው አንዱ የአዲስ አበባን ጉዳይ ከዚህ አንጻር ስለሚነሳም ጭምር ነው። መጤ ናችሁ አይደላችሁም፣ ተወላጅ አይደላችሁም የሚለው ጥያቄም ስለሚመጣ ብዬ ነው። እስኪ ከዚህ አንጻር እንዴት ታየዋለህ?
አዎ፣ ይሄ እንግዲህ ቅድም እንዳልኩ ህወሓት የዘራው ነገር አለ፣ የህወሓት አመራር የዘራው ነገር አለ። በመካከላችን ግንብ መገንባት፣ በመካከላችን መከፋፈል ነው 27 ዓመት የሰራው። እንደ አጋጣሚ በሰው ኃይልም አይደለም፣ በተአምር ስልጣን እጁ ላይ ገባች። በዛ ያገኘችውን ነገር ለመጥፎ ነገር አውሏታል። ያ ሙሉ ለሙሉ አልተሳካለትም። ይሄ ምንም አያጠራጥርም። ኢትዮጵያዊነት በጣም ጥልቀት ያለው ይሄ በተደጋጋሚ ተብሏል። በ30 ዓመት የምታፈርሰው ነገር አይደለም። ግን ብዙሃኑ ላይ ባይሰራ ጥቂቶቹ ላይ ግን ሰርቷል። ጥቂቶች ህወሓት የዘራው ነገር ማለት ነው። ያ ያፈራለት ፍሬውን ነው አሁን የምናየው። አሁን አንተ ያነሳኸው ነገር የእሱ ፍሬ እሱ ነው።
ተወላጅ የሚለው
የህወሓት ፍሬ ነው። ይሄ የህወሓት አመራር ፍሬ ነው። እሱ ነው። ይሄ ነው፣ ይሄን ነው የሰራው 30 ዓመት በትምህርት ቤት በትምህርት ፖሊሲ ውስጥ በትምህርት ፖሊሲ ውስጥ በመላው ሀገር ተግባራዊ ያደረገው ይሄ ነው። በሚዲያ በኩል በመንግስት በብቸኝነት ሲቆጣጠር በነበረው ሚዲያ ተግባራዊ ያደረገው ይሄ ነው። መድረክ ላይ ቁጭ ብሎ በመንግስት ግርማ ሞገስ ሲያስተላልፍ የኖረው መልእክት ይሄ ነው። ይሄ ነው። ይሄ አፍርቶለታል። ብዙሃኑን አይደለም፣ ብዙሃኑን አላነሳም።
ጥቂት የሚባሉ ግለሰቦች ላይ ግን ፍሬ አፍርቷል።
ጥቂት አድርጓል። ጥቂት እንግዲህ ስንት ነው የሚለው እኔ አላውቅም፣ ግን minority ው ላይ በዚህ ላይ አልጠራጠርም። Majority ው ላይ አልሰራም። ወላ ኦሮሞ ሂድ ላይ majority ላይ አልሰራም። ወላ ትግራይ ላይ ሂድ majority ላይ አልሰራም። አማራ ላይ ሂድ majority ላይ አልሰራም። ሶማሌ ላይ ሂድ majority ላይ አልሰራም። በየቦታው ግን ምን አፍርቷል? Minority። ይሄ ያፈራው ነገር አለ። እሱ አሁን እዛ ላይ በተለይ በኢህአዴግ መዋቅር ውስጥ አለ። በነገራችን ላይ በህብረተሰብ ውስጥም አለ። በተለይ ግን በኢህአዴግ መዋቅር ላይ አለ።
እንደ መዋቅር ውስጥ ችግር አለ።
ኢህአዴግ አልችልም ችግር አለ በደንብ እዛ በደንብ አለ። ህብረተሰብ ውስጥ ካለው ይልቅ በተለይ ኢህአዴግ ውስጥ አለ። ከየት እስከ ኢህአዴግ ድርጅቶች መካከል ከአራቱ ድርጅቶች የት ጋር በተለይ አለ ያልከኝ እንደሆነ ሁለት ቦታ ነው። ህወሓት ራሱና ኦህዴድ አካባቢ ነው ይሄ አመለካከት የበለጠ ፍሬ ያፈራው።
የብሔር ጽንፈኝነት፣ ጽንፈኛ ብሔርተኝነት እነሱ ውስጥ አለ።
እኩል አይደለም። እዛ ሁለቱ ጋር ደቡብና እዛኛው ይሻላል። በአንጻራዊነት አንጻራዊ ነው የምናደርገው፣ በአንጻራዊ ግን ኦህዴድና ህወሓት አካባቢ ይሄ የተሻለ እንትን ፍሬ እንዳፈራ ነው እኔ ማየው።
አንጻራዊ ነው። እሺ፣ ፍሬ ያፈራ ይመስላል።
እና አሁን እዚህ ታየዋለህ። በዚህ በእንትን አካባቢ በክልል መስተዳደሮች አካባቢ ነው የሚንጸባረቀው። በክልል መዋቅር ውስጥ በደንብ ተንጸባርቆ ታየዋለህ።
የከተማ መስተዳድሮች ላይ ምናምን እያየን ያለ ነው እሱን ነው እንደማለት ነው።
እና ከዛ ተነስቼ ነው በነገራችን ላይ አሁን ይሄንን ነገር የምልህ በክልል መዋቅሮች ላይ ታየዋለህ፣ ነጸብራቁ አለ። ግን ቁልፉ ነጥብ ህዝብ አይወክልም። ይሄንን ደግሞ ለመሸንገል አይደለም ብለህ ለመሸንገል አይደለም።
በትክክል ህዝብ ከዛ በተቃራኒ ነው የሚኖረው ሁሉም ቦታ ላይ ያለው እውነት ነው።
ይሄንን በማለት ህዝቡን ለማታለል ብዙሃኑን ለማታለል አይደለም፣ ለማታለል አይደለም፣ አይደለም። ብዙሃኑ ህዝብ ይሄ አይደለም። ብዙሃኑ ህዝብ ይሄው ቢሆን ኖሮ ትፈርሳለች ኢትዮጵያ። እስካሁን ትፈርስ ነበር በእርግጠኝነት። ኢትዮጵያ እስከ ዛሬ ድረስ ያልፈረሰችው ቁልፍ ቁልፍ የፖለቲካ ድርጅቶች ውስጥ ያሉ ሰዎች ስላልፈለጉ አይደለም። በነገራችን ላይ ህዝቡ እምቢ ስላለ ነው።
ህዝቡ እሺ ቢል ኖሮ ድሮ ነበር የምንበታተነው።
ህዝቡ እምቢ ስላለ ነው። ድሮ ትበታተን ነበር። እና ይሄ እኔ ህዝቡን ለመሸንገል አይደለም፣ fact ስለሆነ ነው። Fact ስለሆነ ነው። ለማናቸውም አሁን ያነሳሃቸው ነገሮች ኦህዴድ አካባቢ ገና ብዙ ያልጠራ ነገር አለ።
ገና መጥራት ይፈልጋል።
ስሙ ተቀይሯል። ስሙ ተቀይሯል። ከኦህዴድ ወደ
ኦዴፓ
ኦዴፓ ተቀይሯል። ግን ማንም ሰው ማንም የኦሮሚያ ክልል የሚያውቃት ሰው እንደሚናገረው ከፍተኛ ችግር አለ መዋቅሩ፣ በተለይ መካከልና ታች አካባቢ፣ እዛ አካባቢ ብዙ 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 ስራ ይጠብቃል። በነገራችን ላይ አንድ መጨረሻ ማሳሰብ የምፈልገው የኦሮሞ ህዝብ መውደድ ማለት፣ የትግራይ ህዝብ መውደድ ማለት፣ የአማራ ህዝብን መውደድ ማለት፣ የሶማሌ ህዝብ መውደድ ማለት ሌላውን መጥላት አይደለም። እንደዛ ተደርጎ ግን ይወሰዳል። ለኦሮሞ መቆርቆር ማለት ሌላውን መጥላት እንትን ማለት መጥላት፣ ለትግራይ መውደድ ማለት ሌላውን መጥላት፣ አማራም መውደድ ማለት ሌላውን መጥላት። በዚህ መንገድ ይሄ ቅድም ያልኩ ህወሓት ተክሎት የሄደው አስተሳሰብ ይሄ ነው። ይሄ ነው። ይሄ አንድን ህዝብ እንደውም ከሌላው ጋር እንዲስማማ አይደለም፣ ከጎረቤቱ ጋር አይደለም፣ ዓለም ከኢትዮጵያ ጋር አይደለም፣ ከዓለም መላ ከሰው ልጅ ጋር እንዲስማማ ስታደርገው ነው በትክክል አንተ የዛ ህዝብ ፍቅር ያለ።
አንዱ ከአንዱ ጋር ተስማምቶ መኖር እስካስቻለ ድረስ ዘላቂነቱ
ካጣለኸውማ ምን
ከጎረቤቱ የተጣላ አንድ ሰው እኮ ከጎረቤቱ የሚፈልገውን እቃ መዋስ እንኳን አይችልም። አስቸጋሪ ነው፣ ለመኖርም አስቸጋሪ ነው።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን፣ ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።